ዲዮቅሊጥያኖስ የሚባለው የአንጾኪያ ንጉስ ደምግባቷ ያማረ ሴት ልጅ ማግባት ፈልጋለሁ ብሎ በየሀገሩ ሲያስስ ነበረ። ዲዮቅሊጥያኖስ ሴት ይወድ ነበረ። ስለዚህ ደመግቡ የሆኑ ሴቶችን እየተመረጡ ለንጉሱ ይታጩ ነበረ። ለንጉሱ ይታጩ ነበረ። ከዛ በኋላ ከሁሉም እጅግ የምትበልጠውን ንግስት ያረጋት ነበረ። በደም ግባት እጅግ ያማረችውን እሷን በይፋ አግብቶ ንግስት ያረጋት ነበረ። እንደዚህ አይነት ነገር በነገስታት ዘንድ የተለመደ ነው። በኢትዮጵያም እንዲህ አይነት ነገር ተከስቶ ነበር። በጻድቁ በአቡነ ተክለ ሃይማኖት ጊዜ ያ ንጉስ ማን ነበረ ስሙ? እስቲ የሚነግረኝ። በጻድቁ አቡነ ተክለ ሃይማኖት ወላጆች ጊዜ በቅድስት እግዚአብሔር ማን ነበረ ንጉሱ? ስሙ ማን ይባላል?
ጦለሜ።
ሞተለሚ። ሞተለሚ ቃለ ሕይወት ያሰማል። ሞተለሚም ልክ እንደዚሁ ሴትን ያሳድ ነበረ። በተለይ ከደቡብ ክልል ተነስቶ ወደ ሰሜን ሸዋን ተቆጣጥሮ ሙሉ የሸዋን ምድር ተቆጣጥሮ በሚይዝበት ሰዓት ቅድስት እግዚአብሔርን ሌሎችንም በተለይ በሸዋ የሚያስተዳድሩ መኳንንትን ሁሉም ደናግል ማን ነው ሚስቶቻቸውን እየመጡ ከሱ ጋር እንዲተኙ ያስደርግ ነበረ በግድ። እዛ ሀገር ከተማዋን ከተቆጣጠረ ሸዋን ክፍለ ከተማ እንዳለ ሙሉ ለሙሉ ከተቆጣጠረ በኋላ መኳንንቶችን በግድ ሚስቶቻችሁን አምጡልኝ ይላቸው ነበር። ሚስቶቻችሁን አምጡልኝ ያለ ከእነሱ ጋር ይገናኝ ነበር። እንደገና ደግሞ በየሄደበት ቦታ ሁሉ ቆንጆ ሴት ፈልጉልኝ እያለ ያስፈልግ ነበር። ከዛ ቆንጆ ሴት ስትገኝ ለእርሱ ይሰበስብ ነበር። በዚህ መሀል ላይ ነው በነገራችን ላይ እግዚአብሔር የጻድቁ አቡነ ተክለ ሃይማኖት ወላጅ የተገኘችው። ምክንያቱም እጅግ ደመግቡ ነበረች። እሷን ይዘዋት ሄደው ነበረ። እግዚአብሔር ይመስገን በቅዱስ ሚካኤል አማካኝነት ተጠብቃ ጻድቁ አቡነ ተክለ ሃይማኖትን ለማፍራት የበቃች እናት ሆናለች። እና በነገስታት ዘንድ እንዲህ አይነት ልማድ አለ ለማለት ፈልጌ ነው። ነገስታት ብዙም ጊዜ እጅግ ደመግቡ የሆኑ ሴቶች የማስፈለግ ልማድ አላቸው። ከዛ ያስፈልጉና ያገባሉ። እጅግ ደመግቡ የሆነችዋን ደግሞ ንግስት አድርገው ወስዷታል። በመጽሐፍ ቅዱስ አሁንም እንዲህ አይነት ነገር ተደርጎ ነበር። በማ ጊዜ እስቲ የሚያስታውስ መጽሐፍ ቅዱስ ላይ ምን ታሪክ ላይ ታስታውሳላችሁ?
መጽሐፈ አስቴር።
መጽሐፈ አስቴር ቃለ ሕይወት ያሰማልን። በአስቴር ጊዜም ልክ እንደዚሁ ተደርጎ ነበር። ንጉሱ አርጤክስስ ይባል ነበር እና በእሱ ጊዜም 127 ሀገራትን ነበር እንደውም ሲያስስ የነበር ንጉሱ። አስባችሁታል? 127 ሀገር በእሱ ቁጥጥር ስር ነበሩና በእነኛ ሀገራት እጅግ ቆንጆ የሆነ ሴት ፈልጋችሁ አምጡልኝ ብሎ ሲያስስ ማን ተገኘች? አስቴር ተገኘች። ከአይሁድ ወገን ማለት ነው። እና እንዲህ አይነት ልማድ አላቸው ለማለት ፈልጌ ነው። አዲስ አይደለም። በዲዮቅሊጥያኖስ ጊዜ የተጀመረ አይደለም። ከዛ በፊትም ነገስታት እንደዚህ አይነት ነገር ያደርጉ ነበረ። እና ዲዮቅሊጥያኖስም ልክ እንደዚሁ ብላቴና ድንግል የሆነች ሴት ሲያስፈልግ ማን ተገኘች? ቅድስት አርሴማ በዛ ጊዜ። ከዛ ሰዓሊያኑ ስዕሏን ስለው ኮፒ አድርገዋት ለዲዮቅሊጥያኖስ አሳዩት። ኦሆ እቺንማ ማግባት አለብኝ አለ። ከዛ የእሷን ፈቃድ ሳጣራ ቶሎ ብሎ መኳንንትን ሰርግ አስጠራቸው። ሰርግ ኑ፣ አንድ ቆንጆ ሴት አግኝቻለሁ ላገባ ነው። የዚህን ሰዓት ቅድስት አርሴማና ደናግሎቹ አብረው ከእሷ ጋር ያሉት ምንድን ነው ያደረጉት? ድንግልናቸው ለእግዚአብሔር ምን አድርገው ነው የሰጡት? ብፅዓት አድርገው ሰጡ። ጌታ ሆይ ድንግልናችንን ጠብቅልን፣ አምላካችን ሆይ እኛ ንጉሱን መፋለም አንችልም። ንጉስ ነው፣ ሰራዊት አለው። ስለዚህ የፈለገውን ማድረግ ይችላል። ግን ከሱ በላይ ደግሞ የኃይል ባለቤት አንተ መድኃኔዓለም አለክና እባክህን ድንግልናችን ለአንተ አሳልፈን እንደሰጠን አስብ አምላክ ሆይ። ስለዚህ ድንግልናችን ለአንተ አሳልፈን ሰጠናል፣ ድንግልናችን ጠብቅ። አያችሁ አይደል ወንድሞች? ከዚህ የምንማረው ከአቅም በላይ የሆነ ነገር ሲያጋጥመን ያንን ነገር ለማን አሳልፈን መስጠት አለብን? ለማን አሳልፈን መስጠት አለብን?
ለመድኃኔዓለም።
ለመድኃኔዓለም። ከአቅም በላይ የሆነብህ ነገር ካለ አሳልፈህ ስጠው ለመድኃኔዓለም፣ እሱ ይጠብቅልሃል። ከአቅምሽ በላይ የሆነ ነገር አንቺ ልትቋቋሚው ማትችይው ጭራሽ ይሄንማ አልቋቋም ያልሽ ተስፋ የቆረጥሽበት ነገር የለም። ያንን ነገር ለመድኃኔዓለም አሳልፋችሁ ስጡ።
በህይወትና በሞት አፋፍ ላይ ሆናችሁ ልትሆኑ ትችላላችሁ። በህይወትና በሞት አፋፍ ላይ በቃ ከዚህ በኋላ እኔ አልተርፍም አልተርፍም ያላችሁበት ነገር የለም። እንደዚህ አይነት ነገር ሲያጋጥም ለመድኃኔዓለም ስጡት። ጌታዬ ኢየሱስ ክርስቶስ እንደኔ ምተርፍ አይደለም፣ በእኔ አቅም የምተርፍ አይደለም፣ የምታተርፍም የምትገድልም አንተ ነህና አምላኬ ህይወቴን አትርፍ ካላችሁት ያተርፍላችኋል መድኃኔዓለም። መድኃኔዓለም በመከራ ጊዜ ጥራኝ ይላል መዝሙረ ዳዊት መዝሙር 49 ቁጥር 15 ላይ በመከራ ቀን ጥራኝ፣ በመከራ ጊዜ ጥራኝ አድንም አለው አንተም ታከብረኛል ይላል። በመከራ ጊዜ ጥራኝ፣ ካልታሰበ መከራ ሁሉ ያድነናል መድኃኔዓለም። ቅዱስ ጳውሎስም በነገርና በምልጃ በእግዚአብሔር ዘንድ የተጨነቃችሁበትን ልመናችሁን አስታውቁ እንጂ አትጨነቁ ብሎ ቅዱስ ጳውሎስም ተናግሯል። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ብሎ ቅዱስ ጴጥሮስ ተናግሯል። ስለዚህ ወንድሞች በእግዚአብሔር ዘንድ ልመናችንን ማስታወቅ አለብን እንጂ መጨነቅ የለብን። ተስፋ መቁረጥም የለብን። ተስፋ የሚያስቆርጥ ነገር አለ። ያ ነገር ካለ ለእግዚአብሔር አሳልፈህ ስጠው። የሚያስቆርጥሽ ነገር አለ፣ ለእግዚአብሔር አሳልፈህ ስጪ፣ ከአቅምሽ በላይ ሲሆን እና እነ ቅድስት አርሴማም ይሄንን ያደረጉት ለእግዚአብሔር አሳልፈው ሰጡ። ከዛ በኋላ ዝም ብለው አልተቀመጡም። ዝም ብለው አልተቀመጡም። እኛም እህት ወንድሞች ለእግዚአብሔር አሳልፈን ሰጥተናል ብለን ዝም ብለን መቀመጥ ነው ወይስ ማድረግ የሚገባን ማድረግ ነው ያለብን? መልሱልኝ እስቲ። ዝም ብሎ መቀመጥ ወይስ ማድረግ ያለብንን ማድረግ?
ማድረግ የሚጠበቅብንም ከኛ እናደርጋለን።
እኛ ማድረግ የሚጠበቅብንን እናደርጋለን። እና ይሄ ማድረግ ምክንያቱም እግዚአብሔር አምላክ በምን በኩል እንደሚያወጣን አናውቅም። የሆነ መፍትሄ በልባችን ላይ ሊያስቀምጥ ይችላል እኮ አይደለም? ጌታ ወይ እኔ ምንም ማድረግ አልቻልኩኝም፣ መፍትሄ ሁሉ ዞሮብኛል፣ ጠፍቶብኛል፣ እኔ ምንም ምን እንደማደርግ ልክ እንትና ማለት ነው ጠቢቡ ሰለሞን እንደተናገረው መውጫንና መግቢያን የማላቅ ታናሽ ብላቴና ነኝ ብሎ ጸልዮ ነበረ ጠቢቡ ሰለሞን። መውጫንና መግቢያን የማላውቅ ታናሽ ብላቴና ነኝ። ስለዚህ መውጫና መግቢያው ሲጠፋ ጌታ ሆይ እባክህን ስንል ስንጨነቅ መፍትሄውን በልባችን ላይ ሊያስቀምጥ ይችላል። ለምሳሌ ዜና ስላሴ ላይ ታምረ ስላሴ ላይ እንዳነበብኩት አንድ ሰውዬ ወደ ወንዝ በሚወርድበት ሰዓት የሆነ ዘንዶ መጣና ተጠመጠመበት። ላዩ ላይ ዘንዶ መጣና ተጠመጠመበት። ከዛ ግራ ገባው። በህይወትና በሞት መካከል ላይ ነው ያለው የሰው ዘንዶ አልለቅም ብሎታል። ከዛ በኋላ ወደ ማን ጮኸ? ወደ ስሉስ ቅዱስ ጮኸ። አጋዕዝተ ዓለም ቅድስት ስላሴ ወይ ከዚህ ዘንዶ አስጥሉኝ ብሎ መማፀን መጮህ ጀመረ። ከዚህ ዘንዶ ያስጣላችሁኝ እንደሆነ እያለ ቃል መግባት ጀመረ። ከዛ አጋዕዝተ ዓለም ስላሴ አንድ ነገር ነው ያሳሰቡት። ያ ምንድን ነው? የታጠቀውን ሰይፍ አሳሰቡት። ከዛ ልቡን አጸኑለት። አያችሁ አይደል ምን እንዳደረጉ? አንደኛ ልቡን አጸኑለት፣ ሁለተኛ ደግሞ ሰይፉን አሳሰቡት። ሰይፉን ታጥቋል። ከዛ ጨከነ፣ ደፋር ሆነና ሰይፉን መዘዘና ያንን ዘንዶ ገደለው። አያችሁ አይደል? መፍትሄ ጠቆሙት። ከዚህ ዘንዶ ማምለጫ ይህን ዘንዶ የሚያሸንፍበትን መንገድ አሳዩት። አሁን ዝም ብሎ ቢጠብቅ ኖሮ ተሳስቷል አልተሳሳተም? ማድረግ የሚጠበቅበትን በማድረጉ መልካም ስራ አልሰራም? እህት ወንድሞች፣ መልካም ስራ አይደለም። ስለዚህ እግዚአብሔር አምላክ ሲያድንን በተለያየ መንገድ ነው እና መፍትሄውን በልባችን ላይ ሁሉ ጭምር ሊያስቀምጥ ይችላል። መፍትሄውን በልባችን ላይ ሊያስቀምጥ አንድ ነገር እንድናደርግ ያሳስበናል። አንድ ነገር እንድናደርግ ያሳስበናል። የሆነ መውጫ መንገድ ያዘጋጅልናል። ቅዱስ ጳውሎስ እንደተናገረው አንደኛ ቆሮንቶስ 10:13 ላይ ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም፣ ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው፣ ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫን ደግሞ ያዘጋጅላችኋል አለ። አያችሁ አይደል? ከፈተናው ጋር ምን ያዘጋጅላችኋል? መልሱልኝ። ምን ያዘጋጃል? መውጫን
መንገድን ያዘጋጃል።
ያዘጋጀላችኋል። እና ዝም ብሎ መቀመጥ ሳይሆን በጸሎት ካሳሰብን በኋላ ምን ማድረግ እንዳለብን ነው ማሰብ ያለብን። ጌታ ሆይ እኔ መውጫና መግቢያን የማላውቅ ታናሽ ብላቴና ነኝ፣ ምን ማድረግ እንዳለብኝ እንኳን አላውቅም፣ እባክህን አውጣኝ ከዚህ ነገር እንልና ለእግዚአብሔር ካሳሰብን በኋላ ምን ማድረግ እንዳለብን ማሰብ፣ አመልክተኝ ጌታዬ ምን ማድረግ እንዳለብኝ። ያኔ እግዚአብሔር ምን ማድረግ እንዳለብን ያሳስበናል።
መውጫውንም ያዘጋጅልናል። እኛም ማድረግ ከአቅማችን በላይ ሲሆን ነው እግዚአብሔር አምላክ ራሱ መጥቶ የሚያድነን ወይ መልአኩን ይልክልናል። በተአምር ተአምር በሆነ መንገድ ከዛ ነገር ያስጥለናል። ጭራ አማራጭ ከሌለን ነው ታዲያ እንዲህ አይነት ነገር የሚሆነው። ምንም ጭራሽ እንድናለን ብለን የማናስብበት መንገድ ከሌለ እግዚአብሔር አምላክ በሚገርም ሁኔታ ያድነናል። ነገር ግን ዋናው ትምህርት የምንማረው ልክ እንደ ሰማዕቷ ቅድስት አርሴማ ነገርየው ከአቅም በላይ ሲሆንብን ወደ እግዚአብሔር ማመልከት አለብን እና ወደ እግዚአብሔር ባያመለክቱ ኖሮ የሚያመልጡ ይመስላችኋል? እህት ወንድሞች ያመልጡ ነበር? ከዲዮቅልጥያኖስ እጅ ያመልጡ ነበር?
አያመልጡም፣ አያመልጡም።
አያመልጡም። እንዲያመልጡም እኮ ያደረጋቸው መድኃኔዓለም ነው። አምልጠው አርመንያ አገር እንዲገቡ ያደረጋቸው ማን ነው ብትሉ መድኃኔዓለም ነው እንጂ አያመልጡም። እንዴ ከንጉስ ድንበር ላይ እኮ ወታደሮች አሉ አይደል እንዴ? አሉ የሉ? ድንበር ጠባቂ ወታደሮች አሉ።
አሉ።
ከነሱ ከልሎ ያሳለፋቸው ማን ነው ብትሉ መድኃኔዓለም እኮ ነው። መድኃኔዓለምን ያሳለፋቸው። ከባድ ነው ማምለጥ ሲጀመር አይታሰብ። ያውም ከሮም ንጉስ፣ ያውም ከሮም ገናና መንግስት የለም ነበር በዛ ሰዓት፣ አስፈሪ መንግስት የለም ነበር። አስቡት፣ ከሮም አምልጠው አርመኒያ መግባት የማይታሰብ ነበር። ግን እግዚአብሔር ረድቷቸው አርመኒያ ገቡ። አርመኒያ ገቡ እና በችግራችን ሰዓት መውጫ መግቢያ በጠፋብን ሰዓት ወደ መድኃኔዓለም ማሳሰብ አለብን። በተለይ በተለይ እህቶች ሰማዕቷ ቅድስት አርሴማ ቃል አላት። በነገራችን ላይ በተለይ ሴቶች እህቶቼ የመደፈር አደጋ ሲደርስባችሁ ወደ እሷ ጩሁ፣ ወደ ሰማዕቷ ቅድስት አርሴማ። ሰማዕቷ ቅድስት አርሴማ በአንቺ ላይ የደረሰብሽን አሳስቢ፣ በአንቺ ላይ የደረሰብሽን አስበሽ እባክሽ ከዚህ ችግር አስጤኝ በሏት፣ በያት እህቴ። አንድ ሰው ሊደፍርሽ ሲመጣ እናቴ ሰማዕቷ ቅድስት አርሴማ ንጉሱ ሊደፍርሽ እንደዛ የታገለሽን መታገል አስበሽ እባክሽን ከዚህ መከራ አውጪኝ በያት። ከዚህ መከራ አስጥኝ፣ ከመደፈር አደጋ ጠብቂኝ እባክሽን፣ መልሽልኝ፣ ይሄን ሰው ወደ እኔ የሚመጣው ሊደፍረኝ የሚመጣውን ሰው መልሽልኝ በያት፣ ትመልስልሻለች። እና መማፀን ሰማዕቷ ቅድስት አርሴማን ተማጸኗት፣ የእውነት ታስጥላችኋለች። ሌላው ደግሞ በዝሙት የምትፈተኑ ከሆነ ሰማዕቷ ቅድስት አርሴማ የዝሙትን ኃይል ድል ነስታለች እና በዝሙት የምትፈተኑ ከሆነም ወደ ሰማዕቷ ጩሁ። እናቴ ቅድስት አርሴማ እባክሽን ስለ ድንግልናሽ ራስሽን መስዋዕት ያደረግሽ እኔ ኃጢአተኛው ልጅሽ በዚህ በዝሙት ኃጢአት እየተፈተንኩ ነውና ከዚህ ከዝሙት ኃጢአት አስጥኝ በያት። በግለ ወሲብ የምትፈተን ከሆነ የምትፈተኝ ከሆነ ይሄን ግለ ወሲብን ለአንዴና ለመጨረሻ ጊዜ ከኔ ቁረጭልኝ በያት። መልኳን ጸልይ፣ ድርሳ ገድሏን ጸልይ። ከዛ በኋላ የጸጋ ስግደት እየሰገድሽ ስትማጸኑ ቅድም መንፈስ በሚታሰርበት ሰዓት አንድ ጠቃሚ ምክር መክሬያችኋለሁ። ያ ምንድን ነው? ችግራችሁን እየሰገዳችሁ አሳስቡ። እየሰገዳችሁ አሳስቡ። ለምሳሌ አሁን ከሰማዕቷ ከቅድስት አርሴማ እርዳታን ፈልጌ ከሆነ ምን እያልኩ ሰግዳለሁ? ሰማዕቷ እናቴ ቅድስት አርሴማ ድረሽልኝ፣ ሰማዕቷ እናቴ ቅድስት አርሴማ ከዚህ ችግር አውጪ፣ ሰማዕቷ እናቴ ቅድስት አርሴማ ከዝሙት አውጪ። ግልጽ ነው አይደለም? በእያንዳንዱ ስግደቴ ነው እንደዛ ምለው። በእያንዳንዱ ስግደቴ ስወድቅ ስነሳ እናቴ ቅድስት አርሴማ ይሄን የዝሙት ኃጢአት ከኔ አስወግጅልኝ፣ እናቴ ቅድስት አርሴማ ይሄን የዝሙት ኃጢአት የዝሙትን ሐሳብ ከኔ አርቂልኝ፣ በዚህ መንገድ የሚፈታተነኝ መንፈስ ያዥልኝ፣ እንዲህ እያልክ ትሰግዳለህ። በእያንዳንዷ ስግደት ማለት ነው። በእያንዳንዷ ስግደትሽ እና ትደርስልሻለች፣ ታስጥልሻለች፣ ታስጥልሻለች። በተለይ ገድሏንና መልኳን ሳታቋርጭ የምትጸልይ ገድሏን መልኳን በጸለይክበት የጸሎቷ የምትጠመቂ ከሆነ እውነት ታስጥልሻለች። በደንብ ነው የምታስጥል። ብቻ ታመንባት፣ አትጠራጠር። ሳንጠራጠር ይህን የምናደርግ ከሆነ ነው ታዲያ ካመንባት ታስጥለናለች። እና ይህንን ማድረግ ያስፈልጋል ማለት ነው። በነገራችን ላይ ለአብነት ያክል በእንደዚህ አይነት ነገር ለምንፈተን በዋናነት አነሳውኝ እንጂ በተለያየ ችግርን ብንጠይቃት እናታችን ቅድስት አርሴማ ትደርስልናለች። እና ይሄን ይመስላል። ሌላው ታዲያ ወደ አርመንያ ገቡ። ወደ አርመንያ ከገቡ በኋላ በጣም በአንድ ነገር ተፈተኑ። በረሃብ ተፈተኑ። ምግብ አጡ፣ ተቸገሩ። ከነኛ መካከል ከደናግሎች መካከል ግን አንዷ መብራት ትሰራለች። መብራት ስለምትሰራ ለመብራት የሚሆን ማለት ነው እየሰራች ያንን ይሸጣል። ያ ሲሸጥ ደግሞ መነኮሳቱ እዛ ያሉት እንዳለ ከእሷ ጋር አብረው ያሉት በተሸጠው ገንዘብ ምግባቸውን ገዝተው ይመገቡ ነበር በጥቂቱ። አያችሁ አይደል ወንድሞች፣ ሙያ ይጠቅማል። ጥበብ ምድራዊ፣ ጥበብ ሰማያዊ መማር አለብን። ይጠቅመናል፣ ይጠቅመናል። ምንም ነገር መልመድ ጥሩ ነው አይደለም እንዴ? ባለሙያ መሆን ጥሩ ነው። ከሙያ ነፃ መሆን ጥሩ አይደለም። የሆነ ይጠቅመናል። የሆነ ነገር ላይ የሆነ ቦታ ላይ በችግር ጊዜ ስንደርስ ምን መስራት ትችላለህ እንባላለን አይደል? እንባላለን አንባልም? መልሱልኝ እስቲ። ምን መስራት ትችላለህ? እስቲ ምን አይነት ሙያ አለሽ ትባላለሽ። ምን መስራት ትችላለህ? የምትሰራ ከሆነ ያንን ነገር ላሰራ ትባላለህ። እና ሙያ መልመድ ጥሩ ነው። ጥበብ ምድራዊ መማር ጥሩ ነው ለማለት ፈልጌ ነው። ጥበብ ምድራዊ ደግሞ ስላችሁ ይሄ ደብተራዎች የሚያወሩትን ጥበብ እንዳይመስላችሁ። ያ ጥበብ የአጋንንት ጥበብ ነው። እሱ ጥበብ የአጋንንት ጥበብ የአጋንንት ጥበብ ነው። ይሄ ደብተራው፣ ይሄ መተቱ፣ መስተፋቅሩ እሱ ጥበብ አይደለም። ሲጀመር ጥበብ አይደለም የሚባለው እሱ ጥበብ ሳይሆን አጋንንትን መሳብ ጥንቁልና ነው የሚባለው። ሰዎች እነኚህ ደብተር መተተኞች ስራቸውን ለማሳመር ብለው ጥበብ ብለው ጠሩት እንጂ ጥበብ አይደለም፣ እሱ ጥንቁልና ነው። እኔ የምላችሁ ይሄ ምንድን ነው? ሙያ፣ የእጅ ስራ ሙያ ማለት ነው። የእጅ ስራ ሙያ ያንን መያዝ ጥሩ ነው። መማር ጥሩ ነው፣ አይከፋም። በችግር ጊዜ መወጫችን ሊሆን ይችላል። እና ብዙ ደግሞ ቅዱሳን ሙያ አላቸው አይደለ? ብዙ ሙያ አላቸው። ሐኪም ለምሳሌ ቅዱስ ሉቃስ ምን ነበረ? ቅዱስ ሉቃስ ምን ነበር? ሐኪም ነበር አይደለ? ሌሎችም እንደዚሁ በጣም አንዳንዱ ድግር መስራት የሚችል አለ፣ አንዳንዱ ሞፈር፣ አንዳንዱ ቀንበር፣ አንዳንዱ ደግሞ ድንኳን መስፋት የሚችል አለ። ብዙ አይነት ሙያ ያላቸው ቅዱሳን አሉ። እና በየሄዱበት ደግሞ ጠቅሟቸዋል አይደል? በነገራችን ላይ ከቅዱስ እስጢፋኖስ መገደል በኋላ ክርስቲያኖች በሙሉ በዓለም ላይ ተበትነው ነበረ። እና ሲበተኑ በየሄዱበት ሰራተኛ ሆነው ይቀጠሩ ነበር። ምን ሆነው ይቀጠሩ ነበር? እየሰማችሁ ነው አይደል? ምን ሆነው ይቀጠሩ ነበር?
ሰራተኛ።
ሰራተኛ ሆነው ይቀጠሩ ነበር። ለራሳቸው ሲጀመር የሚያስቀሩት ነገር የለም። ባይገርማችሁ ሰራተኛ ሆነው ይቀጠሩና ከዛ በኋላ ቀን ቀን ስራ ይሰራሉ። ሌሊቱን ግን እየጸለዩና እየሰገዱ ነው የሚያድሩት። ሌሊቱን እየሰገዱ እየጸለዩ ያድራሉ። ቀን ቀን ደግሞ ስራቸውን ይሰራሉ። በቃ የቅድስና ህይወት ነው የሚኖሩት። በዚች ዓለም ላይ እንደ እንግዳ ነው የሚኖሩት። እና እዛ ታዲያ ተቀጥረው ሲሰሩ የሆነ ሙያ ይዘው ነው፣ የሆነ ሙያ ይጠይቃሉ። በዛ ሙያቸው ስራ እያገለገሉ ይኖራሉ። ከዛ በሆነ የሚገርም ታምር አንድ ቀን እዛ ቤት ችግር ሲፈጠር የሆነ ታምር ይሰሩና የዛ ቤቱን እንዳለ አረማውያን ክርስቲያን አድርገው ይለውጣሉ። ክርስቲያን አድርገው ይለውጣሉ። ክርስትና እንዲህ ነው እየተስፋፋ ሄደው። በነገራችን ላይ በዓለም ላይ እንዲህ ነው እየተስፋፋ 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 አሁን ላለንበት ዘመን ደረጃ ላይ ደረሰው። እና በየሄዱበት ታዲያ የእጅ ሙያ ስራ ስላላቸው በዛ የእጅ ሙያ ስራ ተጠቅመው ከሰዎች ጋር ማህበራዊ ግንኙነት መስርተው ይኖሩ ነበረ ለማለት ፈልጌ ነው። እና ይጠቅማል። እንደሚጠቅም ደግሞ ይሄው እያየን ነው። እቺ ቅድስት ሴት ደናግል እንደዚህ አይነት የእጅ ሙያ ስራ አላት። ለሌሎቹ መነኮሳት ለረሃባቸው ማስታገሻ ሆነች አልሆነችም? በረከታቸውን አገለገለች አላገለገለችም? መልሱልኝ እስቲ። አገለገለች፣ በደንብ አገለገለች። እና ይጠቅማል ለማለት ፈልጌ ነው። ይሄን አንድ ትምህርት እንማራለን። ከዛ በኋላ ተመልከቱ፣ ዲዮቅልጥያኖስ ከክልሉ ወጥተው አርመንያ ሀገር እንደገቡ ወሬው ደረሰው። ወሬው ደረሰው። የት ናቸው ሲባል አርመንያ። ከዛ በኋላ እልከኝነት የእልክ መንፈስ ገባበትና እልከኛ ሆኖ አስመጣልኝ ለኔ ብሎ አይደለም መልእክት የጻፈለት። ምን ብሎ ነው መልእክት የጻፈለት? ለድርጣድስ መልሱልኝ። ምን ብሎ ነው የጻፈለት? ግደላቸው፣ አንገታቸውን ቁረጥ፣ አንገታቸውን ቁረጥ ብሎ ነው መልእክት የጻፈለት። ከዛ በኋላ ድጣድርስ ይህን ተግባር መፈጸም ትቶ እሷን መመኘት ጀመረ። ተመልከቱ፣ አሁን እዚህ ጋር አንድ ትምህርት እንማራለን። ፈተና በፈተና ነው በዚች ዓለም ላይ። በዓለም ሳላችሁ ብሏል መድኃኔዓለም። እስቲ ይህን ጥቅስ ተናገሩ። በዓለም ሳላችሁ
መከራ አለባችሁ።
አያችሁ አይደል? ከአንዱ ስትሻገሩ አንዱ ጋር ደግሞ ፈተና አለ። ያለ ፈተና እኖራለሁ ብለሽ አታስቢ እህቴ። ያለ ፈተና በዚች ዓለም ላይ እኖራለሁ ብለሽ አታስቢ። ያለ ፈተና እኖራለሁ ብለህ አታስብ። አንዱን ፈተና ብትሻገር አንድ ፈተና ደግሞ ዲያብሎስ ደግሞ በሌላ ፈተና ይመጣብሃል። እንደዛ ነው። ተበጥረን እኮ ነው የምንገባው። እህል ሳይበጠር ወደ ጎተራ ይገባል እንዴት? ወንድሞች፣ ወፍጮ ቤት ይገባል? ዱቄት ለመሆን ለመፈጨት አይገባም አይደል?
አይገባም።
ተበጠረ ነው። ለክብር የምትበቃው ብዙ መከራ አልፈን። ቅቤ ምን ነበር ያለችው? እንዴት አናት ላይ ልትወጪ ቻልሽ ስትባል ምን ነበር ያለችው?
ፍቺ እየተገፋው ተገፍቼ።
ተንጬ ተገፍቼ ነው አይደል ያለችው? አያችሁ አይደል? ይሄ ፈተና ደግሞ እኛን የሚያጠራን ነው፣ ይበልጥ የሚያጠራን እንጂ እኛን የሚጎዳን አይደለም። ያጠራናል፣ ያጠነክረናል፣ ለመንግስተ ሰማይ ብቁ ያደርገናል እንጂ አይጎዳንም እኮ። የሚጎዳ ፈተና አይደለም። ቅዱስ ጳውሎስ እንደተናገረ እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ነገር ሁሉ ለበጎ እንዲደረግ እናውቃለን እና ለበጎ ነው። ግን ዲያብሎስ አይተወንም፣ መቼ ይፈታተነናል እስከ መጨረሻ። እህት ወንድሞች፣ ፈተና ለአንዴና ለመጨረሻ የሚወገደው መቼ እንደሆነ ታውቃላችሁ? ነፍስ ከስጋ ስትለይ ነው። ነፍስ ከስጋ ስትለይ። ይቺ ምድር የምናርፍባት ምድር ሳትሆን የድካምና የተጋድሎ ምድር ናት። ለዛም ነው አንድ ሰው ሲሞት አረፈ የሚባለው። ሰው ሲሞት አረፈ፣ ተገላገለ፣ ከዚህ ዓለም ድካም እፎ ያለ ይባላል። እና እፎ የምንልበት አሁን አይደለም። አሁንማ መከራ ነው። ረሃብ አለ፣ በሽታ አለ፣ ሰው መሰደብ አለ፣ ሰው ግፍ ያደርስብሃል፣ ሰው ግፍ ያደርስብሻል። አሁን አርሴማ ፈተና የመጣባት በምኗ ነው? በውበቷ ነው አይደል?
በውበቷ።
በመልኳ በደም ግባቷ ነው ፈተና እየመጣባት ያለው። ፈተና እየመጣባት ያለው። ዲያብሎስ ደግሞ የሆነ ነገር እኛ የሚፈትንበት ነገር አያጣም። የሆነ በአንድ ሰው አይን ውስጥ እንድንገባ አደረግና ወይ መተት እያስልክብናል፣ መተት እያስላከ ይፈታትነናል። ወይ ደግሞ በሆነ ምክንያት ብቻ ሀብት ካለ በሀብት ይመጣብሃል፣ ገንዘብ ካለ በገንዘብ ምን አላት ይላል እኮ ያጠናል መጥቶ። መጀመሪያ ሰይጣን እኛ ላይ ፈተና ከማምጣቱ በፊት ይሄ ሰው ላይ በምኑ ልምጣበት ይላል። ያንዣብባል ላይ ሆኖ በምኑ ልምጣበት። አሁን ቅድስት አርሴማ ጋር ፈትሾ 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 አንድ ነገር አገኘ። ያ ምንድን ያገኘው? መልሱልኝ እስቲ። ምንድን ያገኘባት? ደም ግባት። በውበቷ መጣባት። ቆይ በምን ልፈትናት አለና፣ አዎ መልኳ እንዲህ አይነት መልክ አለሽማ በዚህ ነው ቆይ መፈታተንሽ አለና በመልኳ መፈታተን ጀመረ። በዛ ፈተና ማምጣት ጀመረ። እኛ ጋም ሲመጣ አይቶ ነው የሚመጣው። አይቶ ምን አላት ብሎ አይቶ ምን አለ ብሎ ሀብት ካለ ቅድም እንዳልኩ በሀብት ይመጣብሃል። ትዳር ካለ በትዳር ይመጣል። ትዳር ካለ፣ ልጅ ካለ በልጆች የሚፈትንበት አያጣም። በነገራችን ላይ የሚፈትንበት ዲያብሎስ አያጣም። በባህሪ ዲያብሎስ እኛን የሚፈትንበት ነገር አያጣም። እግዚአብሔር ግን ሲፈቅድለት ነው። በነገራችን ላይ እግዚአብሔር ሲፈቅድለት ነው። በፈቀደለት ልክ ነው እኛን የሚፈታተነን እንጂ እግዚአብሔር ሳይፈቅድለት ገደብ አልፎ መፈተን አይችልም። ገደብ አልፎ መፈተን አይችልም። እና እህት ወንድሞች ድስት ላይ ነው የተጣርነው። የዚች ዓለም በቃ ድስት ላይ እንደመጣድ አይታችኋል። ድስት አሁን የሆነ ነገር ባቄላም ይሁን የሆነ ነገር ብቻ የሚጣድ ነገር አለ አይደል? ድስት ላይ የሚጣደው ምን እንዲሆን ነው? መልሱልኝ እስቲ። ምን እንዲሆን ነው የሚጣደው ያ ነገር?
እንዲበስል።
ከሆነ ምን እንዲሆን? እንዲፈላ፣ ምግብ ከሆነ ደግሞ ምን እንዲሆን? እንዲበስል። እኛም እንደዛው ነው። በቃ በዚች ዓለም ላይ እንደዛ እንደተጣድን ቁጠሩት። ድስት ላይ አንድ ነገር እንዲበስል እንደተጣደ አይነት ነገር እና እንደዚህ አይነቱ ነገር ውስጥ ሆነ ደግሞ በመፈተን ስታማርር በጣም ትገርማለህ። ለምን ተፈተንኩ ብለህ ስታማርር ታስደንቃለህ። እውነት እንዴ የተጣድከው ለምን ሆነና ነው? ድስት ምግብ የሆነ ምግብ ነገር ወይም በቃ ምን ልበላችሁ የሆነ ምሳሌ ስጡኝ። ሩዝ እንበል በቃ ሩዝ ምግብ ላይ እሳት ላይ ተጥዶ ተቃጠልኩኝ ብሎ ማማረር እንደሚያማርረው አይነት እኮ ነው። ተቃጠልኩኝ ብሎ እንደሚያማርረው፣ በሰልኩኝ ነፈርኩኝ እንደሚለው ማለት ነው። እንዴ ታዲያ የተጣደው ለምን ሆነና ነው? እንዲነፍር አይደል እንዴ? ነፍሮ እኮ ለምግብ እንዲሆን እኮ ነው። በስሎ እኮ ለምግብነት እንዲውል ነው። እኛም በዚች ዓለም ላይ የመጣ ነው ወንድሞች፣ ተመሳሳይ ተፈትነ ተበጥረ ወደ መንግስተ ሰማይ እንድትገባ ነው እኮ። ያለ ሽልማት ያለ ውድድር ሽልማት አለ እንዴት ወንድሞች? ሽልማት አለ ያለ ውድድር? የለም። እግዚአብሔር አምላክ በእርግጥ መንግስተ ሰማይን አዘጋጅቶልናል። አዎ ይሄ ልክ ነው። መንግስተ ሰማይ አዘጋጅቶልናል። ግን መንግስተ ሰማይ ዝም ብሎ አይደለም ሊሰጠን የተዘጋጀው፣ በውድድር ነው ሊሰጠን ያዘጋጀው። አያችሁ አይደል? መንግስተ ሰማይን በምን? በፈተና ተፈትኖ ያለፈ ሰው ነው እዛ ውስጥ የሚገባው እንጂ ማንም አያገኝም። ማንም አያገኝም። ያልተፈተነ አለ እንዴ ሲጀመር በዚህ ዓለም ላይ? የአባ ጳውሊ እኮ ቃለ መጠይቅ ሲያደርጉ ለሰይጣን ማለት ነው። አባ ጳውሊ ቃለ መጠይቅ አድርገውለት ነበር። በእግዚአብሔር ስም ገዝተውት እንዳትዋሸኝ ብለው ምን ነበር ያለው? እኛ ሳንፈትነው በዚህ ዓለም በሞት የሚለይ ሰው የለም ነው አይደል ያለው? አይደለም እንዴት ወንድሞች? እኛ ሳንፈትን ነፍሱ ከስጋው የሚለይ ሰው እኮ የለም ነው ያሉት። እና ተጥዳል፣ ለፈተና ነው የተጣድከው። በዓለም ሳላችሁ መከራ አለባችሁ እና አታማር ወንድሜ። ፈተናውን የምትቋቋምበት ብርታት እንዲሰጥ ፈጣሪን ለምነው እንጂ ለምን ተፈተንኩ ብላ አታማርር። ለምን ተፈተንኩ ብለሽ አትማረሪ። ቅዱስ ጳውሎስ ስለ እርሱ ደግሞ መከራ ልትቀበሉ እንጂ በእርሱ ልታምኑ ብቻ አይደለም ማለት። በእርሱ ምን ልትሉ ብቻ አይደለም? መልሱልኝ እስቲ። ምን ልትሉ ብቻ አይደለም?
ብቻ አይደለም።
ልታምኑ ብቻ አይደለም፣ ልንፈተንም ጭምር ነው የመጣ ነው ማለት እኮ ነው። ልንፈተንም ጭምር እና እህቶቼ ወንድሞቼ ለምን ተፈተንኩ አትበሉ። አረ ፈተናው በጣም ብርቱ ከሆነብህ ሽልማቱም እንደዛው ትልቅ ነው። የፈተናውን ብርታት ካየ፣ የፈተናውን ከባድነት ካየ፣ አሃ በመንግስተ ሰማይ የሚጠብቀኝ ዋጋ ትልቅ ነው ማለት ነው። እንደዛ ብለህ ራስን ማጽናናት አለብህ እንጂ ማማረር የለብህም። ማልቀስ፣ ማማረር፣ አረ እንደዚህ አይነት ነገር አይጠበቅም ከአንድ ክርስቲያን። ሲጀመር ክርስቲያን ፈተና ሲመጣበት እንደው ሲበረታበት በፈገግታ ነው እንጂ የሚቀበለው እያዘ አንድ ፈተና ያጋጥማል። አሁን ቅድስት አርሴማ ከዲዮቅልጥያኖስ ብታመልጥ ማን እጅ ውስጥ ገባች? ማን እጅ ውስጥ ነው የገባችው? ድርጣድስ፣ እሱ እጅ ውስጥ ገባች። ከዛ በኋላ ተመልከቱ፣ እሱም አለቀቃትም፣ እሱም ደግሞ ተመኛት። በዲዮቅልጥያኖስ ልብ ውስጥ የዝሙት ሐሳብን ያሳሰበው ሰይጣን በድርጣድስ ልብ ውስጥም የዝሙት ሐሳብ አሳስቦ ጠበቃት ጠበቃት። ከዛ በኋላ ተመኛት። እንደውም ኃይል ሁሉ ተጠቅሞ ነው አይደል ሊደፍራት፣ በኃይል ኃይል ሁሉ እኮ ተጠቅሟል ሊደፍራት፣ በግድ ሊያስነውራት ማለት ነው። የዚህ ሰዓት ወደ ፈጣሪዋ ስትጮህ መንፈስ ቅዱስ ኃይል አደረባትና ገፍትራ ጣለችው። ተመልከቱ፣ ገፍትራ ጣለችው። የእግዚአብሔር ኃይል እኮ ነው። እዚህ ጋር አንድ ትምህርት እንማራለን። የምንማረው ትምህርት ምንድን ነው? ጉልበት ኃይል የማን ነው ማለት ነው? ኃይል የእግዚአብሔር ነው። በጉልበት መመካት የለብንም። የፈለገ አርበኛ ብንሆን፣ የፈለገ ጦረኛ ብንሆን በጉልበት መመካት የለብንም። ወንድሞች፣ ትዝ ይለኛል እኔ አንድ አባት አንድ ክርስቲያን የሆነ አገር ላይ የት ሀገር ነበረ ጠፋብኝና አንድ መነኮስ ነበረ በክርስትናው አማካኝነት እስር ቤት ገብቶ ነበር እና ክርስቲያኖች ከአሕዛብ ጋር ግጥሚያ ያደርጉ ነበረ። የፊልሚያ የጉልበት ግጥሚያ ያደርጉ ነበርና በጣም አንድ እኔ ነኝ ያለ ጉልበተኛ የአረማውያን ወገን ሰው ነበረ። እኔ ነኝ ያለ ጉልበተኛ እና ሁሌ ከክርስቲያኖች ጋር እየተጋጠሙ በክርስቲያኖች ላይ እናንተ ድክሞች እያሉ ይሳለቁባቸዋል። በክርስቲያኖች ላይ ደካሞች ናቸው፣ ከክርስቲያኖች ደካሞች እያለ ሲሳለቁባቸው ጊዜ አንድ ወጣት ቀናና በዚህ ጉዳይ ላይ ምን እንዳደረገ ታውቃላችሁ? ቀጭን እኮ ነው፣ ጉልበተኛ አይደለም። ቤት ገባና አባቴ እባክህን ይሄ ጉልበተኛ የአረማውያን ጉልበተኛ እንድጥለው በእኔ ላይ ጸሎት ጸልይ፣ እግዚአብሔር ኃይሉን እንዲያሳድር ለሳምሶን ኃይልና ብርታት የሰጠ መድኃኔዓለም ለእኔም ብርታት እንዲሰጠኝና ይሄን ወጠምሻ በጉልበቱ የሚመካውን ሰው ሄጄ ላሳፍረው በክርስቲያኖች ላይ እየተሳለቀ ነውና አለው። ከዛ መነኩሴው ባህታዊ ጸለየለትና ፍልሚያው ሲደረግ ቀጭኑ ሰውዬ ቀጭኑ ክርስቲያን ያንን ጉልቤውን የሰማይ ስባሪ ምን ትልቁን ሰውዬ ገልብጦ ጣለው እና አፈሩ። ከዛ በኋላ ሚስጥሩ ሲታወቅ ሲመረመር ለካ ባህታዊ ጸሎት አድርጎለት ነው፣ ጌታ ሆይ ኃይል አሳድርበት ብሎ ተማጽኖለት ነው። እና ኃይል የእግዚአብሔር ነው ወንድሞች፣ ኃይል የእግዚአብሔር ነው። በጉልበታችን አንመካ። ስፖርት ስለሰራ ብቻ አይደለም። ስፖርት ስለሰራክ ጠጠምክ ደረትን ስላሰፋ አይደለም። እግዚአብሔርን ኃይል ስጠኝ ካልከው እኮ ኃይል ይሰጣል። ለወጣቶች ምከሩልኝ እስቲ እህት ወንድሞቼ እህቶቼ፣ dumbbell እያነሱ የሚታገሉትን ጂም ቤት እየገቡ ብረት የሚገፉትን ሰዎች ምከሩልኝ እስቲ፣ ለነሱ አድርሱልኝ። ጉልበት ከፈለገ ብርታት፣ ሰውነት ከፈለክ መድኃኔዓለምን ሰውነት ስጠኝ በለው፣ ብርታት ስጠኝ በለው። ለዚህ ብለው እኮ የማይጾሙ ሰዎች አሉ። ባይገርማችሁ ጉልበት ብረት የሚገፋ ሰው አይጾምም። በነገራችን ላይ የሚጾሙ ሰዎች ሊኖሩ ይችላሉ፣ ግን አብዛኛው ግን አይጾምም። እኔ እንደማውቀው ይሰራል፣ ብረቱን ይገፋል። ከዛ በኋላ በደንብ አድርጎ ነው የሚበላው። በደንብ እጅግ አድርጎ ነው የሚመገበው። በዚህ መሀል ላይ ምን እየተሻረ ነው ማለት ነው? ምን እየተሻረ ነው? ጾም እያሻረው ነው ማለት ነው። እና እንዲህ መሆን ከፈለክ እኮ ቅርብ እኮ ነው፣ አጭር መንገድ እያለ ምን እድሜ ልክ ብረት አስገፋ፣ ምን እድሜ ልክ ጂም ቤት አስሮጠ? አትጠይቀውም ፈጣሪን? በሱባኤ ገብተህ ጌታ ሆይ እባክን አምላኬ ሆይ ብርታት ስጠኝ፣ አቅምና ብርታት ስጠኝ አትለው? ይሰጣል እኮ። እና አንደኛ መጀመሪያ ምንም አይጠቅምም፣ ጉልበተኛ ብትሆንም ባትሆንም አይጠቅምም። ሁለተኛ ደግሞ እንደው ያስፈልጋል ብለህ ካመንክበት ራሱ ፈጣሪ መጠየቅ ትችላለህ። ይሰጣል ፈጣሪ፣ ፈጣሪ ይሰጣል መድኃኔዓለም። ምክንያቱም ለምኑ ይሰጣችኋል፣ ፈልጉ ታገኙማላችሁ፣ መዝጊያን አንኳኩ ይከፈትላችሁማል። የሚለምነው ሁሉ ይቀበላል፣ የሚፈልገውም ያገኛል፣ መዝጊያንም ለሚያንኳኳ ይከፈትለታል። ደግሞ መድኃኔዓለም ነገር ግን አስቀድማችሁ ጽድቁንና መንግስቱን ፈልጉ ይህም ሁሉ ይጨመርላችኋል ብሏል አላለም? እንደዛ ብሏል አላለም? እህት ወንድሞች ብሏል።
ብሏል ወንድሜ።
ስለዚህ ይሄን ማድረግ መቻል አለብን። አስቀድመ ከእግዚአብሔር ጋር ያለ relation አስተካክል። ንስሐ ግባ፣ ስጋው ደሙን ተቀበል። እሱ ያዘዘን ትእዛዝ ከፈጸምክ መድኃኔዓለም የጠየቅከውን ሁሉ ይፈጽምልሃል። ያዘዘን ብቻ አንተ ፈጽምለት። ምን አዟል ካልከኝ ጾም ጹም ብሎሃል። ጾሙን እየሻርክ ጉልበት ብታተርፍ ጉልበቱ አይጠቅምም። እንደ ጉልበት ራሱ ብታጠራቅም ምንም አይጠቅምም፣ ምንም አይጠቅምም። የሆነ ሰይጣንን ደስ የሚያሰኝ ስራ ነው። አንደኛ ጉልበትን ያገኘው ትእዛዙን ሽረ ስራ ያንን ነገር ለማግኘት ምትጥር ከሆነ ያንን ነገር እየሰጠ ያለው እግዚአብሔር ሳይሆን አጋንንቱ ነው። ሲቀጥል ደግሞ ያንን ነገር ደግሞ የሚሰጣ አጋንንቱ ጥፋት ሊያጠፋ ሊያስጠፋክ ነው። ክፉ ስራ ሊያሰራክ እንጂ ወይ ሊያመጻድቅክ እኔ ጉልበተኛ ነኝ እያልክ እንድትመጻደቅ በወንድሞች በእህቶች ላይ እንድትኮራ እንድትመጻደቅ ሰውን እንድታሰናክልለት ለዛ ካልሆነ በቀር የሚጠቅመው ሆኖ አይደለም። እና እዚህ ጋር መረዳት ያለብን አስቀድመን ከእግዚአብሔር ጋር ያለንን relation እናስተካክል። ከዛ በኋላ የምንፈልገውን ነገር እግዚአብሔርን መጠየቅ እንችላለን። መድኃኔዓለም በእኔ ብትኖሩ ቃሎቼን በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል ብሎ ተናግሯል። በእኔ ብትኖሩ ቃሎቼን በእናንተ ቢኖሩ የምትፈልጉትን ጠይቁኛል። አያችሁ አይደል? የምትፈልጉትን ጠይቁኝ እና ምናልባት የአንተም ፍላጎቴ ሊሆን ይችላል። ስለዚህ እንዲህ ብታደርግ መልካም ነው ብዬ የወንድምነቴ ምክር እመክራለሁ፣ ከፈለግከው ማለት ነው። እና ያንን ኃይል የማን ነው? ኃይል እግዚአብሔር ሲሰጥ ነው። ኃይል እግዚአብሔር አምላክ ሲሰጥ እንጂ እኛ ስለታገልን አይደለም ለማለት ፈልጌ ነው። ደግሞ እግዚአብሔር የሚሰጠው ኃይል እንደዚሁ እንደ ምድራዊ ኃይል አንተ ለፍተህ ጥረህ እንደምታገኘው ኃይል እንዳይመስልክ። ከማንኛውም ሰው የሚያስወጣክ የሚያስመልጥህን ማንም ሰው ሊቋቋም እንዳይችል አድርጎ ነው ኃይልና ብርታት የሚሰጥክ። የእሱ ኃይልና ብርታት ምናልባት አንተ በስጋዊ መንገድ ለፍተህ ጥረህ ግረህ የምታገኘው ጉልበት ከተወሰኑ ከአንድ ከሁለት ከሶስት ሰዎች ጡጫ ሊያስመልጥ ሊበጅክ ይሆናል። ከሶስት ከአራት ሰው ጡጫ ሊያስመልጥ ይችላል። ግን እግዚአብሔር የሚሰጥህ ኃይል ወንድሜ ከማንኛውም ሰው ነፃ እንድትወጣ ነው የሚያደርግህ። ነፃ የሚያስወጣ ጉልበትና ብርታት። ሶምሶንን እኮ ማንም ሰው ሊቋቋመው አልቻለም አይደል? በሰይፍ ሞከሩ፣ በጦር ሞከሩ፣ በእሳት ሞከሩ። ምንም ሶምሶንን ሊያስቆመው የሚችል ኃይል አልተገኘም። እሱን የጣሉት በአንድ ነገር ነው። በምንድን ነበር ሶምሶን የወደቀው? በምንድን ነበር የወደቀው?
በፀጉሩ።
ፀጉሩን ተላይቶ።
በዝሙት ነው አይደል? በዝሙት ጣሉት።
ዝሙት።
አያችሁ አይደል? ከእግዚአብሔር ጋር አጣልተው እኮ ነው ኃይሉን የወሰዱበት። ከእግዚአብሔር ጋር አጣልተው ከእግዚአብሔር ጋር ያለውን relation በጥሰውበት ነው ኃይሉን የነጠቁት እንጂ እኮ አያሸንፉትም ነበር። ምንም አይነት መሳሪያ ቢመጣ ሶምሶንን የሚቋቋም ኃይል የለም ነበር። አያችሁ አይደል? ኃይል ሲሰጥ እግዚአብሔር እንዲህ ነው። አራውንም ኃይል እንደሚሰጥ ልንገራችሁ። ቅዱስ ቴዎድሮስ ሊቀ ሰራዊት ቅዱስ ቴዎድሮስ የአንድ ሀገር ወታደር ነበር ብቻውን የጨረሰው አይደለም። የበርበራውያንን የፋርስና የበርበራውያንን ወታደር እምሽክ ነው ያደረገው ብቻውን በአንድ ጦር ብቻ። ይህን ኃይል ከየት አገኘ? እንደ ብረት ገፍቶ ነው? ጅም ቤት ተመላልሶ ነው ይህን ኃይል ያገኘው? መልሱልኝ እስቲ። ምን አድርጎ ነበረ?
እግዚአብሔር ነው።
እግዚአብሔርን በጸሎት ተማጽኖ ነው አይደለ?
አይደለም። በጸሎት።
እንደውም እኮ ይላል እኮ ግንቦት 20 ላይ እስቲ ግንቦት 20 አካባቢ ላይ ሐምሌ 20 ነው ግንቦት 20 ላይ ነው የሚታሰበው። ከተሳሳትኩ አርሙኝ። መቼ ነው የሚውለው? በ20 መሰለኝ። እና አስቡት ምን አድርጎ ነው ቅዱስ ቴዎድሮስ መጀመሪያ ከፋርስ ሰዎች ጋር ከበርበራውያን ጋር ከመጋጠሙ በፊት ተንበርክኮ ጌታ ሆይ ለሶምሶን ኃይል ብርታት የሰጠ እባክህ ለእኔም ስጠኝ ብርታት፣ አንተ ኃይል ያንተ መሆኑን ሁሉም እንዲያውቅ እባክህን አበርታኝ አለው። ከዛ ጦሩ ላይ አማተበ፣ የሚዋጋበት ጦሩ ላይ አማተበና ሄደና ተዋጋ። አንድ ሰው አላመለጠውም። ባይገርማችሁ አንድ ሰው ለጦርነት ከመጡት ከፋርስና ከበርበራውያን ሰዎች አንድ ሰው አላመለጠውም። የመኳንንቶቻቸውን ቸብቸቦ ቆርጦ ነው ወደ ንጉስ ዲዮቅልጥያኖስ የወሰደው። ተመልከቱ፣ ይሄን ያክል ጀግና ነበረ ቴዎድሮስ። ይሄን ኃይል ግን ከየት አገኘ ካላችሁ እግዚአብሔርን ተማጽኖ። ኃያላን አሉ እኮ እነ ቅዱስ ጊዮርጊስ፣ እነ ቅዱስ መርቆሬዎስ፣ እነ ቴዎድሮስ በናርሌዎስ፣ እነ ፋሲለደስ፣ እነ ዮስጦስ የንጉስ ኑማሪያኖስ ልጅ፣ የሚገርሙ ኃያላን ሰራዊት ነበሩ ብቻቸውን። የነ ቅዱስ ዳዊት ወታደሮች እነ በናያስ፣ አረ ስንቱን ተናገሬ፣ እነ ዮፍታሔ በብሉይ ኪዳን የነበሩ እነ ዮፍታሔ፣ እነ ባርቅ፣ እነ ጌዲዮን የሚገርሙ ጀግኖች ነበሩ። ይሄን ጉልበት ከየት አገኙት ካልክ እንዳንተ ብረት ገፍተው ጂም ቤት ተመላልሰው አይደለም፣ ጾም እየሻሩ ጥብስቅ አድርገው ከአቅም በላይ የበሉ አይደለም። እግዚአብሔርን በጸሎት ጠይቀው ነው። ከእግዚአብሔር ጋር ያላቸውን relation አስተካክለው ነው። እና ወንድምዬ ጉልበት ማግኘት ከፈለግ እግዚአብሔርን ጠይቀው። መጀመሪያ ከእግዚአብሔር ጋር ያለህን relation አስተካክል። ንስሐ ግባ፣ ስጋው ደሙን ተቀበል። ቋሚ የሆነ ጾም፣ ጸሎት፣ ስግደት ጀምር። ከዛ በኋላ ጌታ ሆይ ኃይል ብርታት እንድትሰጠኝ እፈልጋለሁ በለው። ለሰውነቴ ብርቱ አድርገኝ እባክህን በለው። ብርቱና ጠንካራ ተክለ ሰውነቴንም አሳምር በለው። ተክለ ሰውነቴንም አሳምር። ለእህቶቼ የምመክራቸው ይህንን ነው። እህቶቼ ወንድሞቼ፣ ደም ግባት አላብሰኝ ብትሉት እግዚአብሔር ይሰጣችኋል አይሰጣችሁም? እህት ወንድሞቼ መልክ ስጠኝ ብትሉት ይሰጣችኋል? አይሰጥም? እንደዛ ኃጢአት ነው እንዴ? እንደዛ ብሎ መጠየቅ ኃጢአት ነው?
አይደለም።
ኃጢአት አይደለም እኮ። እንደዛ ብላችሁ ብትጠይቁት እኮ እግዚአብሔር አምላክ ይሰጣችኋል፣ ይሰጣችኋል። በእርግጥ ደም ግባት ሐሰት ነው ከንቱ ነው ሲባል እንሰማለን። ትክክል ነው። ግን እኮ ይጠቅማል። አይጠቅምም? መልከ መልካም መሆን ይጠቅማል አይጠቅምም? ይጠቅማል።
ይጠቅማል።
ባይጠቅም ነው እንደ እግዚአብሔር አምላክ የሚሰጠው? መልካም መልካም አድርጎ የሚፈጥረው ባይጠቅም ነው? ይጠቅማል። ሴት ልጅ ውበቷ ለማን ነው?
ይጠቅማል።
ለባሏ ይጠቅማታል አይጠቅማትም? መልከ መልካም መሆኗ ይጠቅማታል።
ይጠቅማል።
በደንብ ነው የሚጠቅማት። እና ብዙ እህቶቻችን አሉ በእህቶቻችንን በኩል ውበት ለመጨመር ብለው በየትኛው ሳሙና ልታጠብ፣ የትኛው ነው ፊትን የሚያቀላው፣ የትኛው ነው ብጉር የሚያጠፋው? ተሳሳትኩ ወንድሞች ይቅርታ አድርጉልኝ። ግን እሺ በጣም
ኧረ አልተሳሳትክም ወንድሜ፣ ወንድማችን።
ብዙ እህቶች በዚህ አይነት ነገር እንደሚሰቃዩ ስለማውቅ ውበትን ለመጨመር ብለው ማያደርጉት ጥረት በየ social media ው በየሰዓቱ የሚተላለፈው ማስታወቂያ ይሄ ነው። የፊትሽ ብጉር እንዲጠፋልሽ ከፈለሽ ይሄን ዘይት ተቀቢ፣ ይሄን ቅባት በዚህ ሳሙና ታጠቢ። ከዛ ትታጠባለች፣ አይጠፋም እሱ። ምክንያቱም ያንን ያመጣው ማን ስለሆነ? ቡዳ ስለሆነ፣ ቡዳ ስለሆነ እሱ ነዋ ያመጣው። ፊትሽን ያበላሸው እሱ ነው። መልክ እኮ ያበላሻል፣ አጋንንት ያበላሻል እኮ እህት ወንድሞች። መልክ አልሰማችሁም? ባለፈው ትናንትና ነው መሰለኝ ሲታሰር ያምሩ ነበረ፣ ውበት ነበራቸው፣ ግን እኛ መልካቸውን አበላሸን ሲል አልሰማችሁ? ያበላሻል። ለምን ካላችሁ የትዳር እድላችሁ ለመዝጋት። ድሮ ቆንጆ የነበርሽው አሁን እንድትበላሽ ያደርጋል። መልክሽን እንዲያስጠላ ያደርጋል፣ እንዲበላሽ ያደርጋል። ማ ቡዳ። ለምን? የትዳር እድል ለመዝጋት፣ ወንድ እንዳይቀርብሽ፣ በሰዎች ዘንድ ተፈላጊነትሽን ለመቀነስ። ይሄን እኮ ያደርጋል አጋንንት። በደንብ ነው እንደዚህ አይነት ስራ የሚሰራው። ታዲያ አጋንንት መልክ የሚያበላሽ ከሆነ መልክ በአጋንንት አማካኝነት የተበላሸውን መልክ ጌታ ሆይ እባክህን አጋንንት ያበላሸብኝን ግን አንተ ሰተኝ የነበረው መልኬ መልስልኝ ብሎ መማፀን ኃጢአት ነው እንዴ? ኃጢአት ነው? ያሳፍራል?
አይደለም።
እንዲህ ብላችሁ ግን ተማጽናችሁ ታውቃላችሁ?
ወንድማችን
እንዲህ ብላችሁ እና እህት ወንድሞች ችግር የለውም እኮ ይቻላል እኮ እንደዛ ብሎ መማፀን ይቻላል።
አናውቅም።
ምክንያቱም መድኃኔዓለም በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትፈልጉትን ጠይቁኝ እኮ ያለ አምላክ ነው። የምትፈልጉትን ጠይቁኝ፣ እኔ መድኃኔዓለም ሁሉን ነገር እሰጣችኋለሁ። እኔ መድኃኔዓለም ሁሉን ነገር እሰጣችኋለሁ። ሁሉ በእጄ ነው ያለው። ሁሉ በእጄ አለ። በቃ ምን ትፈልጋላችሁ? ቢሰጥ ቢሰጥ ማያልቅበት አምላክ አለ። ቅባት መቀባት እኮ አይጠበቅብሽም። ቅባት መቀባት ብጉርሽን ለማጥፋት ሩቅ መጓዝ የለብሽም። ሱባኤ ገብተሽ አትጠይቂውም መድኃኔዓለም። ችግር የለውም እኮ ችግር የለውም እህቶቼ ወንድሞቼ፣ ችግር የለውም ብትጠይቁ፣ ኃጢአትነት የለውም። የምትጠይቁበት ግን ዓላማው ይወስናል። ዓላማው ይሄ ለመመጻደቅ ከሆነ አይሰጠንም እግዚአብሔር አምላክ። ማነው እንደኔ ተክለ ቁመና ያለው እንደኔ ውበት ያለው አይሰጠንም። የኛ መልካችን ለመጥፊያችን የሚሆን ከሆነ አይሰጠንም፣ አይጠቅመንማ። የሚጠቅመን ሲሆን ነው መድኃኔዓለም የሚሰጠን። አባት ለልጁ የሚጎዳው ከሆነ ይሰጠዋል? እንዴት ወንድሞች፣ የሚጎዳው ከሆነ ይሰጠዋል?
አይሰጠውም ወንድሜ።
አይሰጠውም። የሚጎዳው ከሆነ አይሰጠውም። የሚጠቅመው ከሆነ ነው የሚሰጠው። እና እህት ወንድሞች በእንደዚህ መንገድ ማድረግ እየቻልን በዓለማዊ መንገድ አጋንንቱ የነጠቀንን ነገር ለመመለስ መታገል ማለት የዋህነት ነው። የእውነት የዋህነት ነው። እና ይሄንን ትምህርትም ጭምር እንማርበታለን። ስለዚህ ከዛሬው ስንክሳር የምንማረው ኃይል የእግዚአብሔር እንደሆነ፣ ሁሉም ነገር መልክ፣ ውበት ከእግዚአብሔር የሚሰጥ እንደሆነ ትልቅ ትምህርት እንማርበታለን ማለት ነው።
ወደ ስንክሳሩ ልመልሳችሁ። ከዛ በኋላ ድርጣድስ በኃይል ሊደፍራት ታገለ። ወደ ፈጣሪዋ ስትጮህ መንፈስ ቅዱስ ኃይል እሷ ላይ ወረደ። ከዛ ጣለችው። አፈረና አንገቷን አስቆረጣት። መጨረሻ ላይ የወሰነው ውሳኔ በችኮላ ነው፣ በችኮላ ነው። ምክንያቱም አሳፈረችኝ፣ እንዴት እኔን ጀግናውን ትጥለኛለች ብሎ እንጂ ሊገላት ፈልጎ አልነበረም። ግን ለክብሩ ተጨንቆ ነው የገደላት። ለክብሩ ተጨንቆ ገደላት፣ አስቆረጣት። መጨረሻ ላይ ተጸጸተ፣ ተጸጸተ። ከዛ በኋላ እግዚአብሔር አምላክ ሊመልሰው በቅጣት ሊያስተምረው ፈልጎ ሰይጣን በላዩ ላይ ተጫነበት። መጨረሻ ላይ በአባ ጎርጎርዮስ አማካኝነት ከዚህ ህመሙ ተፈወሰ። በእግዚአብሔር አመነ፣ ክርስቲያን ሆነ። ንጉሱ ድርጣድስ ክርስቲያን ሆነ፣ አመነ። እሱም ለመዳን በቃ። እና ይሄን ትምህርት ነው የምንማረው። በእውነት የሰማዕቷ የቅድስት አርሴማ ረድኤትና በረከት ይደርብን፣ አሜን። እስቲ ትምህርቴን ከማጠናቀቄ በፊት ለሰማዕቷ ለቅድስት አርሴማ ነገ እናታችን ቅድስት አርሴማ ዓመታዊ ክብረ በዓሏ ነው አይደል? ስለዚህ ሰማዕት የሆነችበት ቀን ነው። ሰማዕት በምትሆንበት ሰዓት ደግሞ መድኃኔዓለም ቃል ኪዳን ገብቶላት ነበረ። ብዙ ቃል ኪዳን ገብቶላት ነበር።
ወንድም የንጉስ ድርጣድስ ጸድቋል አልጸደቀም?
እስቲ ጸድቋል እንጂ ንጉስ ድርጣድስ ጸድቋል። ምክንያቱም መጨረሻ ላይ ተጸጸተ። ከዛ በኋላ እግዚአብሔር አምላክ በምክንያት በጎርጎሪዮስ አማካኝነት ጎርጎሪዮስ ነው አጥምቆ ሁሉን ነገር ያዳናቸው። ባደረገው ነገር እንዲጸጸት አስተምሮ መክሮ መጨረሻ ላይ አጠመቀው፣ ክርስቲያን አደረገው። ጸድቀው እንደውም ጎርጎሪዮስ ጳጳስ ሆኖ ተሹሞላቸው ክርስቲያን ሆነዋል። መጨረሻ ላይ ክርስቲያኖች ሆነው ቤተክርስቲያን ተሰራ። እንደውም የዛን ጊዜ ነው አርመኒያ ለመጀመሪያ ጊዜ ክርስቲያን ሆና ክርስትናን የተቀበለችው አርመኒያ ሀገር። ጎርጎሪዮስን አሁን አይረሱትም። ምክንያቱም የመጀመሪያው የአርመኒያ ጳጳስ እሱ ስለሆነ እና ጸድቋል ነው በአጭሩ መልሱ። የቅድስት አርሴማን ለእሷ የተገባላትን ቃል ኪዳን አዳምጠን እንመለስ። ከገድል ላይ ማለት ነው፣ ከመስከረም ገድል ላይ እንደዚህ የሚል ቃል አለ። ቅድስት አርሴማ ልትሰየፍ ስትል ጸሎት ጸለየች። በዚያም ብሩክት ሰማዕት አርሴማ ብዙ ጸሎት ልመናና ምልጃ ወደ ሰማይ አንጋጣና አሻቅባ በጨከነ ልብና በተቃጠለ ሕሊና ጸለየች። ደስታና ሐሴትን የተሞላ መራራ የሞት ጽዋን በእጇ ይዛ በዓይኖቿ የተከፈተ ሰማይና ብሩህ የሆነ የሰማይ ምሰሶን እያየች ለመነች፣ ጸለየች ይላል። ከዛ ይኸውላችሁ ልትሰየፍ ነው። ከዛ መድኃኔዓለም ወረደ ጸሎት ስትማጸን። ያን ጊዜም ጌታችን ኢየሱስ ክርስቶስ ከእናቱ ከድንግል ማርያም ከብዙ መላእክቱ ከነቢያትና ሐዋርያት ማህበር ሁሉ ከጻድቃንና ከሰማዕታትም ደስተኞች ከሆኑ ከደናግል ማህበር ጋራ ከሰማያት ወረደ። ጌታችንም ቡርክት አርሴማን ሰላምታ ይገባሻል፣ ስለ እኔ ፍቅር ይህንን ዓለምና የከሃዲውን ንጉሥ ፍቅር የናቅሽ ወዳጄና የፈቃዴ ፈጻሚት ሆይ ዛሬ በልብሽ ውስጥ ያለውን ምኞትሽን አድርግልሽ ዘንድ ምን ትወጃለሽ? አላት። ቡርክት አርሴማ ቅድስትም መለሰች ወደ ፈጣሪዋ ወደ እግዚአብሔር እንዲህ አለች። ጌታዬና አምላኬ ኢየሱስ ክርስቶስ ሆይ በፊትህ ባለሟልነትን ካገኘው መታሰቢያዬን ያደረገውን ሁሉ ስሜን የጠራውን ወይም ቤተክርስቲያንን በስሜ የሰራውን ወይም የተራበውን ያጠገበ ስለ እኔ የተጠማውን ያጠጣ ወይም የገድሌን መጽሐፍ የጻፈውና ያጻፈውን ወይም ያነበበና የተረጎመውን ወይም ሰምቶ በልቡ ያሰበውን አቤቱ አንተ መልካምን ዋጋ ክፈለው አለችው። ከዚህም በኋላ ጌታችን ኢየሱስ ክርስቶስ በክብር ቃል ቡርክትና ብጽዕት ቅድስት አርሴማን በመላእክቶች ሁሉ ፊት በእናቴ በማርያም በነቢያትና በሐዋርያት በጻድቃንና በሰማዕታት ዳግመኛም በተመረጡና ንጹሐን በሆኑ ደናግልና መነኮሳት ፊት ከአፌ የወጣውን እንዳልዋሽ ማልኩልሽ አላት። ቤትሽን ወይም ቤተክርስቲያንሽን የሰራውን ወይም መታሰቢያሽን ያደረገውን ስምሽን የጠራውን ወይም የተራበውን በበዓልሽ ቀን ያጠገበውን የተጠማውን ያጠጣ የተራቆተውን ያለበሰ ወይም ከንቱ ከሆነ ምስጋና ስጋውን በማራቅ በፍርሃትና በመንቀጥቀጥ በበዓልሽ ቀን የዘመረውን፣ አያችሁ፣ የዘመረ ራሱ ቃል ኪዳን አለው። በበዓልሽ ቀን የዘመረውንና ያመሰገነውን በገድልሽ ታምኖ የጠጣውንና የታጠበውን ማለት አሁን ለምሳሌ ነጋውን ገድል ላይ ሰማዕቷ ቅድስት አርሴማን ገድሏን በምንጸልይበት ጊዜ ከፊት ለፊታችን ውሃ እናዘጋጃለን አይደል? ውሃ አዘጋጅተን የተወሰነውን ግማሹን እንጠጣለን፣ ግማሹን ደግሞ እንጠመቅበታለን። እሱን ነው በገድልሽ ታምኖ በጸሎት ውሃው ማለት ነው። የጠጣውንና የታጠበውን ወይም በመንገድሽ ድካም ይህንን ዓለም የናቀውን እኔም የልቡን ምኞት እፈጽምለታለሁ፣ ያለ ጉስቁልና በንጽህና ድንግልናውን እጠብቅለታለሁ። ሰማችሁ? Mic ዝጉልኛ፣ mic ዝጉ፣ mic ተቆጣጠሩ። ህሊና mic ሽን ተቆጣጠሪ። Mic ኣችሁን እየተቆጣጠራችሁ ድንግልናውን እጠብቅለታለሁ። ስሙ፣ ያለ ጉስቁልና በንጽህና ድንግልናውን እጠብቅለታለሁ። በመንግስተ ሰማያትም እንደ አንቺ የክብር አክሊልን እሰጠዋለሁ። ስዕልሽን አስሎ በቤትሽ ውስጥ ቢያስቀምጥ ምን አድርጎ መልሱልኝ እስቲ እያዳመጣችሁ ከሆነ ምን አድርጎ አለ?
ስዕልሽን አስሎ በቤቱ ቢያስቀምጥ።
ስዕልሽን አስሎ በቤትሽ ውስጥ ቢያስቀምጥ ወይም በክብርና በንጽህና በቤቱ ቢያስቀምጥ ወይ በቤተ ክርስቲያን ወይ በቤቱ ቢያስቀምጥ ወይም የሰገደና የተማለደ እንግዲህ በቅድስት አርሴማ ስዕል ፊት ቆሞ የጸጋ ስግደት እየሰገደላት የሰገደና የተማለደ ወይም በላዩ መልካም የሆነ የናርዱ ሽቱ የረጨ አያችሁ አይደል? ቅዱሳት ስዕላትን ሽቶ መርጨት በሽቶ ማክበር ይገባል ማለት ነው። ከዚህ የምንማረው አንዱ ይሄ ነው። አሁን ለምሳሌ ቅዱሳን ስዕላትን ሽቶ ብናርከፈክፍባቸው፣ ሻማ ብናበራ ስዕላቸው ላይ ዋጋ ያሰጠናል። እንዲህ በማድረጋችን ከፊት ለፊታቸው ሻማ ብናበራ፣ ዕጣን እንደዚሁም ደግሞ ሽቶ ብንረጭባቸው፣ ምክንያቱም ስለ ክብራቸው አስበን በምን ላክብር ብለን ማለት ነው። ይሄ ራሱ ዋጋ ያሰጣል ማለት ነው። የቅዱሳን ስዕላትን ማክበር ቅዱሳኑን ማክበር እንደሆነ ልብ ልንል ያስፈልጋል። ይሄን ግን ቤተክርስቲያን ማድረግ አንችልም። ቤተክርስቲያን በካህን እጅ የሚፈጸም ነው። ስዕለ አድኅኖ የሚታጠነው በካህን እጅ ነው። ሽቶም የሚረጨው ካህን እንጂ ምዕመን አይደለም። ምዕመን ማድረግ አይችልም። ምዕመን ሽቶውን ገዝቶ ለማን ነው የሚሰጠው? ለካህን ይሰጣል። ለዲያቆን ወይም ለሊቀ ዲያቆኑ፣ ከዛ ሊቀ ዲያቆኑ ለካህኑ ይሰጣል። ካህኑ ቄሰ ገበዝ፣ ከዛ ሽቶውን ተቀብሎ መንበሩን፣ ልብስ፣ አልባሳትን፣ ምንጣፉን፣ ሁሉን ነገር በሽቶ ይቀድሰዋል፣ ይባርከዋል ማለት ነው እንጂ ምዕመናን አይደለም። ራሳችን መቀባት አንችልም። በቤታችን ግን እንችላለን። በቤታችን በራሳችን ቤት ችግር የለውም። በላዩ መልካም የሆነ የናርዱ ሽቱ የረጨ እኔ ልብን የሚመስጥ ጣፋጭ ከሆነ ከገነት መዓዛ አሸተዋለሁ። ወንድ ልጁንና ሴት ልጁን በአንቺ ስም የጠራውን በመንግስተ ሰማያት የበለጠና የከበረ ስምን እኔ ሰጠዋለሁ። ዕጣንና ቁርባንን ወይም መብራትን ቢያበራ እኔ በሰማያት መብራትን አበራለታለሁ። በሰማይ መብራት አበራለታለሁ። ሻማ ብታበሩላት አሁን ለቤተ ክርስቲያንሽ ልብስን ወይም መጋረጃን ቢሰጥ፣ ለቤተ ክርስቲያንሽ ልብስን ወይም መጋረጃን ቢሰጥ እኔ በሞቱ ቀን የብርሃን ልብስ አለብሰዋለሁ። ምንኛ መታደል ነው! አሁን እናንተ በመልካም አስተሳሰብ አስባችሁ ለቅድስት አርሴማ ብላችሁ መጋረጃ ብትሰጡ ገዝታችሁ ወይም ደግሞ ልብሰ ተክህኖ መቀደሻ ልብስ ለቤተ ክርስቲያኗ ገዝታችሁ ብትሰጡ መድኃኔዓለም ስለ ቅድስት አርሴማ ብሎ ነፍሳችሁ ከስጋችሁ ስትለይ የብርሃን ልብስ ያለብሳችኋል ማለት ነው። በጣም መታደል ነው። የእውነት ምንኛ መታደል ነው። እንደ መላእክት ክንፎቹን ከጎኖቹ አበቅላለሁ። የሚገርም ነው። እንደ መላእክት ክንፎቹን ከጎኑ አበቅልለታለሁ። የሚገርም ያለ ጭንቅ የእሳት ባህርን ይሻገራል፣ እንደ ወፍም ይበራል። የገድልሽን መጽሐፍ በእምነትና በጥንቃቄ ቢጽፍና ቢያጽፍ ወይም በምድር ካለው ሀብት ይልቅ በገንዘቡ የገዛውን የጽድቅ ብርሃን በሆነ አምድ በወርቅ ቀለም ከስምሽ ጋር ስሙን እኔ እጽፋለሁ። አሁን ለምሳሌ የተወሰነ ገንዘብ አለን እንበል። በዛ ገንዘባችን እናቴን ቅድስት አርሴማን በምን አድርጌ ላስደስታት ብላችሁ አስባችሁ፣ በምን መታሰቢያዋን ላድርግላት ብላችሁ አስባችሁ፣ መጋረጃ ልግዛላት ለቤተ ክርስቲያን፣ ዘቢብ ላስገባ፣ ዕጣን ላስገባ፣ ቅባ ቅዱስ ምን ላድርግ ምን ላድርግላት ብላችሁ አትጨንቃችሁ ማለት ነው። መታሰቢያን በስሟ የተራበውን ላብላ፣ የተጠማውን ላጠጣ፣ ምን ላድርግ ብላችሁ አስባችሁ የምታደርጉት ነገር ነው ዋጋ የሚያሰጠው። ይሄን ያደረገ አለ መድኃኒዓለም፣ ይሄን ያደረገልሽ የጽድቅ ብርሃን በሆነ በአምደ ወርቅ ቀለም ከስምሽ ጋር ስሙን እጽፋለሁ፣ በመንግስተ ሰማይ ስሙ ይጻፋል። ጌታችን ቡርክት አርሴማን ከመጀመሪያ እስከ ኋላ ያሰብናቸው ሁሉ በመንግስተ ሰማያት በግልጽ ይለፉ አላት። በቃ መታሰቢያውን ያደረገ የእሳት ባህርን ይሻገራል አላት። ቡርክት ቅድስት አርሴማም አሜን አለች። እኛም እንደርሷ አሜን ማለት ይገባናል። አሜን በሉት ወንድሞች፣ ይደረግልናልና አሜን በማለት እግዚአብሔር አምላክ የልባችን መሻት እንደሚፈጽም ይታመናልና። ያን ጊዜም ቡርክት ቅድስት አርሴማ ተንበርክካ ሰገደችና ጌታዬና አምላኬ ሆይ በልቤ ጉልበት እሰግድልሃለሁ፣ እኔን የሚያዩኝ ጠላቶቼ ሁሉ እንዳይዘባበቱብኝ በስጋዬ ጉልበት አይደለም አለች። ዳግመኛም ዛሬ ግን ፈቃድን ያደረኩና መልእክትን የፈጸምኩ መሰለኝ አለች። ጌታችን ቡርክት ቅድስት አርሴማን እንግዲህስ በምድር ያለ ድካም፣ ችግር፣ ሐዘን፣ ቅጣትና መገረፍ ስለ ስሜ ይበቃሻል አላት። ስለ ስሜ ይበቃሻል አላት። ከእንግዲህስ ወዲያ ፈጽሞ ወደ ተጌጠና ከእንቁ ባህሪ ይልቅ ወደሚያበራ ንጹሕ አዳራሽ ወንዞች ጊዮን፣ ጤግሮስ፣ ኤፌሶንና ኤፍራጥስ የአባቶች አብርሃም ይስሐቅና ያዕቆብ ማህበር የነቢያት ሙሴ፣ ኤልያስ፣ ሚልኪያስ፣ ዘካርያስ፣ አሞስ፣ ሆሴ ማህበር የሐዋርያት ሁሉ ጴጥሮስ፣ ጳውሎስ፣ እንድርያስ፣ በርናባስ ማህበር ቅዱሳኑ ወዳሉ ማህበር ወደ ገነት ነይ አላት። ከዛም አንገቷን ተሰየፈች። ከዛ በኋላ ሰማዕት ሆነች። ሰማዕቷ ቅድስት አርሴማ። የሰማዕቷ የቅድስት አርሴማ ረድኤትና በረከት በሁላችንም ላይ ይደርብን፣ አሜን። እንግዲህ እህት ወንድሞቼ ለእሷ የተሰጣትን ቃል ኪዳን አሰምቻችኋለሁ። በቻላችሁት መጠን እናንተም በህይወት ዘመናችሁ ሳትሞቱ ነፍሳችሁ ከስጋችሁ ሳትለይ ባላችሁ ነገር አክብሯት። እንደው ሌላው ይቀር ምንም ነገር ከሌላችሁ ማለት ነው ሂዱና ቤተክርስቲያኗ ደጇን ጥረጉ። እናቴ ቅድስት አርሴማ መታሰቢያሽን እንዳላደርግ ምንም የለኝም። ሌላው ቢቀር ምንም ማድረግ ቢያቅተኝ በጉልበቴ ላገለግልሽ እግዚአብሔር በሰጠኝ ጉልበት ላገለግልሽ መጣው። እናቴ ቅድስት አርሴማ ከቃል ኪዳንሽ አሳትፊኝ፣ ታሳትፊ ዘንድ ደጅሽን እጠርጋለሁ ብላችሁ ደጇን ጥረጉ። ታሳትፋችኋለች ከቃል ኪዳኑ። ሌላው ቢቀር ይሄንን ማድረግ አያቅተንም። ለምነን እንኳን ለምነን የሆነ ነገር ብናደርግ ብንዘክር ዝክሯን እኔ ትዝ ይለኛል ቀሲስ ሄኖክ ወልደ ማርያም ጋር አንድ መንፈስ ሲሸኝ ልጁ ለምኖ ነበር አይደለ? የሰማዕቷን የቅድስት አርሴማን ዝክር የሚያዘክረው ነው አይደለም? ወንድሞች ለምኖ ቆሎ መግዣ እንኳን የለውም፣ ግን ለምኖ የሰማዕቷን ዝክር ያዘክር ነበረ ብሎ ሲናገር ሰምቼው ነበር። ትዝ አለኝ። እናት ወንድሞች ለምነን እንኳን ብንዘክር ዋጋችንን አታሳጣብንም። እና ይህ ትልቅ መታደል እኮ ነው። መድኃኒዓለም እኮ በብጣሽ ጨርቅና በብጣሽ ሳንቲም መንግስተ ሰማያትን እንዲውረሱ እያለን እኮ ነው። ስለ ወዳጄ ስለ አርሴማ ብዬ ይኸው መንግስተ ሰማያትን በብጣሽ ጨርቅ ሰጠኋችሁ እያለን እኮ ነው። በቁራሽ እንጀራ በብጣሽ ጨርቅ በጥቂት ሳንቲም ይኸው መንግስተ ሰማያትን አወረስኳችሁ ውረሱ እያለን ነው። እንግዲህ እኛ ይሄን እየሰማን አንወርስም ካልን እኛ ጋር ነው ችግሩ ያለው ማለት ነው።